በወር ውስጥ ከ30 ሺህ ብር በላይ የምታገኙበትን የቢዝነስ ሀሳብ ነው ዛሬ ይዤላችሁ የመጣሁት። ይሄ ቢዝነስ ኢትዮጵያ ውስጥ ገና ያልተነካ ቢዝነስ ነው። ስለዚህ ስራ social media ላይ ብዙም ሲወራ አንሰማም። ምክንያቱም በጣም ጥቂት ሰዎች ናቸው በዚህ ስራ ላይ ተሰማርተው እየሰሩ የሚገኙት። ነገር ግን እርግጠኛ ሆኜ የምነግራችሁ ይህ ስራ በተለይ ስራ አጥ ከሆናችሁና ቤት ውስጥ ሆናችሁ ጠቀም ያለ ትርፍ ማግኘት የምትፈልጉ ከሆነ አዋጭና ቀጣይነት ያለው ቢዝነስ ነው። ስለዚህ ቢዝነስ የማውቀውን ዝርዝር መረጃ አንድ ባንድ ነግራችኋለሁ። ቪዲዮን እስከ መጨረሻ ከተከታተላችሁ በምን ያክል ካፒታል ይህን ቢዝነስ መጀመር እንደምትችሉ፣ አዋጭነቱን፣ የሚያስፈልገው material ዝርዝርና ሌሎችንም ነገሮች በዝርዝር የምናይ ይሆናል። ይሄ የሀና ጌታሁን የቢዝነስ ቻናል ነው። በዚህ ቻናል ላይ የተለያዩ የቢዝነስ ሀሳቦችና ከቢዝነስ ጋር የተያያዙ እውነተኛ ታሪኮችን ማግኘት ትችላላችሁ። ወደ ቪዲዮ ከመሄዳችሁ በፊት ይህንን ቻናል subscribe እያደረጋችሁ የደወል ምልክቱን በመጫን እንዲሁም like በማድረግ ጀምሩ። ወደ ቪዲዮ። ዛሬ የምናየው የቢዝነስ ሀሳብ የምንጣፍ ስራ ሲሆን ምንም አይነት ሱቅ መከራየት ሳይጠበቅባችሁ ቤታችሁ ውስጥ ሆናችሁ የምንጣፍ ቢዝነስን በመጀመር ቀጣይነት ያለውን የገቢ ምንጭ መፍጠር እንደምትችሉ ነው ዛሬ የምንመለከተው። እሺ፣ በመጀመሪያ ወደዚህ ስራ ብትገቡ ምን ምን አይነት ስራዎችን እየሰራችሁ ለገበያ ማቅረብ ትችላላችሁ የሚለውን አንድ ባንድ እንመልከት። አንደኛ፣ customized የሆኑ ምንጣፎችን፣ ለምሳሌ የድርጅቶችን ሎጎ ሊሆን ይችላል፣ ወይንም የሰዎችን ፎቶ ወይንም ደግሞ የሰዎችን ስም። በተጨማሪም የተለያዩ abstract የሆኑ art ኦችን በምንጣፍ መልክ ሰርታችሁ ማቅረብ ትችላላችሁ። ሁለተኛ፣ የግድግዳ ላይ ጌጦችን። እነዚህን ለቢሮና ለመኖሪያ ቤት ማሳመሪያ የሚሆኑ የግድግዳ ላይ ጌጦችን በዚህ tufting gun መስራት ይቻላል። ሶስተኛ፣ ትላልቅ ምንጣፎችን። እነዚህን ከሶፋ ስር የምንጠቀማቸውን በተለያየ ዲዛይን የሚሰሩ ምንጣፎችን በዚህ ማሽን መስራት ይቻላል። አራተኛ፣ የተለያየ አይነት ቅርጽ ያላቸውን ምንጣፎች ለምሳሌ በልብ ቅርጽ፣ በእንስሳት ቅርጽ እና በሌሎች በምንፈልገው ዲዛይን መስራት እንችላለን። አምስተኛ፣ የድርጅቶችን brand ወይም ሎጎ በምንጣፍ መልክ አዘጋጅተን ማቅረብ እንችላለን። እነዚህ ምንጣፎች የ welcome ምንጣፎች ሊሆኑ ይችላሉ፣ ወይንም ደግሞ የግድግዳ ላይ ጌጦች ሊሆኑ ይችላሉ። ብቻ ድርጅቶች በሚፈልጉት ሎጎ የእነሱን brand ለማስተዋወቅ ይጠቀሙበታል። አሁን ከዘረዘርኳቸው ነገሮች በሙሉ የራሳችሁን ፈጠራ አክላችሁበት መስራት ትችላላችሁ። ታዲያ በዚህ tufting gun የሚሰሩትን ነገሮች ከነገርኳችሁ ለዚህ ስራ የሚያስፈልጉ material ኦችን ዝርዝር ደግሞ አንድ ባንድ እንመልከት። አንደኛ tufting gun ሲሆን ይሄ ማሽን በኤሌክትሪክ የሚሰራ ሲሆን በዋናነት ክራችንን ካስገባን በኋላ ምንጣፉን ለመስራት የምንጠቀምበት መሳሪያ ነው። ሁለተኛ መወጠሪያ እንጨት፣ ይህም እንጨት ጨርቃችንን ወጥሮ ለመያዝ ያገለግለናል። ሶስተኛ ጨርቅ፣ ገበያ ላይ ለ tufting ወይም ለምንጣፍ ስራ ብቻ ተብሎ የሚሸጡ ጨርቆች አሉ። ይህም ጨርቅ ምንጣፍ ለመስራት ከምንጠቀምባቸው ግብአቶች አንዱና ዋናው ግብአት ነው። አራተኛ ክር፣ በምንፈልገው quality እና color እና እንደሚያስፈልገን ዲዛይን ክር ማዘጋጀት ይኖርብናል። አምስተኛ glue ወይም ማጣበቂያ ሲሆን ከሰራን በኋላ ከጀርባ ያለውን part እንዳይበታተንና ጥንካሬ እንዲኖረው ይረዳናል። ስድስተኛ ከጀርባ የምንጠቀመው ጨርቅ ያስፈልገናል። ይህም ጨርቅ ምንጣፉ የበለጠ ጠንካራ እንዲሆን ያግዘዋል። ሰባተኛ trimmer ወይም መከርከሚያ፣ ምንጣፉን ሰርተን ከጨረስን በኋላ ከላይ ያለውን የምንጣፉን part እንደምንፈልገው አይነት ቅርጽ ለማስያዝ ያገለግላል። ስምንተኛ staple gun፣ ይህም ጨርቁን የእንጨት መወጠሪያችን ላይ ወጥረን ለመያዝ እንደ መወጠሪያነት ያገለግላል። ዘጠነኛ vacuum cleaner፣ ስራችንን ሰርተን ከጨረስን በኋላ የወዳደቁትን ክሮች ለመሰብሰብና ለማጽዳት የሚያገለግል መሳሪያ ነው። በነገራችን ላይ እዚህ ጋር ያስፈልጉናል ብዬ ከዘረዘርኳቸው ዘጠኝ ነገሮች ውስጥ እንደ አስፈላጊነቱና እንደ ካፒታላችሁ vacuum cleaner መግዛት ላይጠበቅባችሁ ይችላል። ምክንያቱም ለማጽዳት ሌሎች አማራጮችን መጠቀም ስለሚቻል። ሌሎች የዘረዘርኳቸው ስምንቱ ነገሮች ግን የግዴታ የሚያስፈልጉ ነገሮች ናቸው። እነዚህ material ኦች ማሟላት የማትችሉ ደግሞ ከዚህ በፊት የለቀኩት ቪዲዮ አለ፣ እየገባችሁ ተመልከቱ። በቪዲዮም ላይ tufting gun መግዛት ለማትችሉ ሰዎች እንዴት ምንጣፍ መስራት እንደምትችሉ አብራርቻለሁ። ይህንን ስራ ስልጠናውን ወስዳችሁ እንደ ሙሉ ጊዜ ስራ መስራት ትችላላችሁ። አሊያም ደግሞ ምናልባት ሰራተኛ ከሆናችሁና በትርፍ ጊዜ የሚሰራ ስራ ከሆነ የምትፈልጉት ሰዎችን ቀጥራችሁ ማሰራት ይቻላል። በነገራችን ላይ ምንጣፍ በዚህ መልኩ በቀላል መንገድ እንደሚሰራ ብዙ ሰው አያውቅም። ስለዚህ ቀድማችሁ ወደዚህ ቢዝነስ ብትገቡ ገና ያልተነካ ቢዝነስ በመሆኑ customer ኦች ማግኘትና brand ኣችሁን ማስተዋወቅ አዳጋች አይሆንባችሁም። የዛሬው የቢዝነስ ሀሳብ ከተመቻችሁ like ማድረጋችሁን እንዳትረሱ። ከዚህ በኋላ የምለቃቸው ቪዲዮዎች ማግኘት የምትፈልጉ subscribe እያደረጋችሁ የደወል ምልክቷን ተጫኑ።